ራሳችሁ የምትወዱትን ምስል ስለ ራሳችሁ መያዝ አለባችሁ። ከራሳችሁ ጋር ልትግባቡና ልትዋደዱ ይገባል። ራሳችሁ የምትወዱትን ምስል ስለ ራሳችሁ መያዝ አለባችሁ። ከራሳችሁ ጋር ልትግባቡና ልትዋደዱ ይገባል። ራሳችሁን ልታፈቅሩ ይገባል። በማንኛውም situation ውስጥ የምትመኩበት አእምሯዊ ምስል ነው ያልኩት። አንዳንዶቻችሁ ዝነኛ ሰው ስታገኙ ሩጣችሁ ፎቶ ለመነሳት ትሞክራላችሁ። በራሳችሁ identity ስለማትኮሩ ከሆነ ሰው ጋር ትነሱና በሱ ፖስታችሁ እኔ እንደዚህ ነኝ ልትሉ ነው። የሆነ የ brand logo ትፈልጋላችሁ። የሆነ event ላይ መሳተፍ ትፈልጋላችሁ። የሆነ group፣ የሆነ ብሔር አካል እንጂ በውስጣችሁ ላይ ራሳችሁ በፈጠራችሁት self image አትንተራሱ። በራሳችሁ አትኮሩም። በራሳችሁ አትተማመኑም። ራሳችሁን አትወዱም። እናንተ የእናንተ ጓደኛ አይደላችሁ። ሰው ደካማ ጎናችሁ ምንድን ነው? ጠንካራ ጎናችሁ ምንድን ነው? ቁልጭ አድርጋችሁ ልታውቁ ይገባል። ሁለቱንም። It's okay። የማልችላቸው ብዙ ነገሮች አሉ። It's okay, man። ሁሉን ነገር አልችልም። መልአክ አይደለሁም፣ ሰው ነኝ። የማልችላቸው ብዙ ነገሮች አሉ። አላፍርም፣ በአደባባይ አወራለሁ። ምክንያቱም ማንም ምንም ስለማያመጣ፣ ማንም ምንም አይመጣም። አጨበጨባችሁ አላጨበጨባችሁ አንዳችሁንም አታመጡ። ብታመጡ ነገር አለ በእኔ ህይወት? ስሰቃይ ነበራችሁ እንዴ? ስታመም ነበራችሁ? ስራብ ነበራችሁ? የቤት ኪራይ አጥቼ ስቸገር ነበራችሁ? እናንተ ብሞት ታስነሱኛላችሁ? For real ነው የማወራው እኮ። ታስነሳኛለህ? ብሞት ብቀበር፣ ውይ ማን ያዘዋል ሞቷልና ዛሬ ስራ አልገባም ትላለህ? አትልም፣ አትልም። ማን ነው የምትለው? በንጋታው ነው የምትረሳው። እውነት ውሸት? ስለዚህ ለምንድነው ለአንተ ሀሳብ ነው የምጨንቀው? አሚን እጠላሃለሁ ማለት አይደለም፣ እንቅሃለሁ ማለት አይደለም፣ እገፋሃለሁ ማለት አይደለም። አከብርሃለሁ፣ እወድሃለሁ፣ አፈቅርሃለሁ። በእኔ አእምሮ ውስጥ ግን ስልጣን እንዲኖር አልፈቅድም። የእኔ አእምሮ ስለሆነ፣ የእኔ self image ስለሆነ፣ እኔና አምላኬ ነን የምናውቀው በምን አይነት ሲኦል ውስጥ እንደመጣው፣ ምን አይነት ዋጋ እንደከፈልኩኝ፣ ምን ያህል እንደታመምኩ፣ እንደተራብኩ፣ እንደተጠማሁ፣ እንደፈራሁ፣ ዋጋ እንደከፈልኩ እኔ ነኝ የማውቀው። ደካማ ጎኔን፣ ህመሜን፣ ስቃይን፣ የማልችለውን የልጅነቴን ስቃይ እኔ ነኝ የማውቀው። ስለዚህ ለምንድን ነው እናንተ እንድትወስኑ የማደርገው? የምበላውን፣ የምጠጣውን፣ የምኖረውን፣ የማመልከውን ለምን እናንተ እንድትወስኑ አደርጋለሁ? አላደርግም። ድሮ እንደዛ አድርጌ እኖራለሁ። ለዛ ነው የተሰበረ ልጅ የሆንኩት፣ ጠማማ ልጅ የሆንኩት። ለዛ ነው ውስጤ የጨለመ፣ ለዛ ነው የጠቆረ። ለምን? እውነተኛ ማንነቴን ስላልሰማሁት ማለት ነው። እውነተኛ ማንነታችሁ ልክ እንደ ውሃ ነው። ንጹህ ነው፣ ቀለም የለውም፣ ብሔር የለውም። ንጹህ ነው የሁላችሁም ማለት ነው።